የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብራችሁም ቆዩ ይሆናል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለን አሰናበቱ። ዶክተር ዳንኤል በቀለ በህዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ሰኔ 25 ቀን 2011 ዓመተ ምህረት መሾማቸው ይታወሳል። የዜጎች በህይወት የመኖር መብት አሳስቦኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። ኮሚሽኑ ይህንን ያለው የ2016 በጀት ዓመት ሪፖርት ባቀረበበት ወቅት ነው። በሀገሪቷ የተለያዩ አካባቢዎች በቀጠለው የትጥቅ ግጭት ዜጎች የሞት፣ የአካል ጉዳት፣ የመፈናቀልና በሲቪል ሰዎች ላይ ያነጣጠረ ግድያ መቀጠሉ አሳሳቢ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። ዶክተር ዳንኤል በርካቶች በአስቸኳይ ጊዜ አዋጁ ያለ ኮማንድ ፖስት ትዕዛዝ በዘፈቀደና ያለ ፍርድ ቤት ትዕዛዝ ታስረው ያሉበት የማይታወቅና በእስር ቤት እንዳሉም ተናግረዋል። ከዚህም ውስጥ የተወሰኑት እንደተለቀቁ በሪፖርታቸው ጠቅሰዋል። ንጹሐን ዜጎች በህገወጥ መንገድ በታጣቂ ኃይሎች አፈና፣ ግድያና ስወራ እንዲሁም የማስለቀቂያ ገንዘብ እንዲከፍሉ እንደሚጠየቁ አስረድተዋል። በሚሊዮን የሚቆጠሩ ዜጎች ለከፋ ችግር መጋለጣቸውንም ጠቁመዋል። ተመልካቾቻችን፣ በማታው የዜና እወጃችን ላይ በጉዳዩ ላይ ዝርዝር ዘገባ ወደ እናንተ የምናደርስ መሆናችንን ከወዲሁ መግለጽ እንወዳለን። መንግስት በአዎንታዊ አስተሳሰብ ላይ በአንክሮ እየሰራ እንዳልሆነ ተገለጸ። ይህ የተባለው የአዎንታዊ አስተሳሰብ ለኢትዮጵያ ማህበር አንደኛ ዓመት የምስረታና የመጽሔት ምረቃ ሰኔ 27 ቀን 2016 ዓ.ም በተከበረበት ወቅት ነው። በመድረኩ ላይ ሀገራዊ ችግሮችን በአዎንታዊ አስተሳሰብ መፍታት እንደሚቻል የማህበሩ ቦርድ ሰብሳቢ አቶ በቀለ ጸጋይ ተናግረዋል። መንግስት በተለያዩ አካባቢዎች እያከናወናቸው ያሉ የልማት ስራዎች የሚበረታቱ ቢሆኑም በሰዎች አስተሳሰብ ላይ መስራት ላይ ግን እንደሚቀር አመላክተዋል። ማህበረሰቡ አዎንታዊ አስተሳሰብ እንዲኖረው በዘርፉ ላይ በትኩረት መስራት እንደሚጠበቅም አስገንዝበዋል። አቶ በቀለ በሀገሪቱ የሚታየውን የሰቆቃ ኑሮ፣ የጦርነት አዙሪትና ከሀሳብ ልዩነቶች ችግር ትውልዱ ተላቆ አዎንታዊ አስተሳሰብ በማዳበር ድህነትን ማጥፋት ያስፈልጋል ብለዋል። ተመልካቾቻችን፣ በማታው የዜና እወጃችን በጉዳዩ ላይ በዝርዝር የምንመለስበት መሆኑን ከወዲሁ እንገልጻለን። ኢትዮ ቴሌኮም ቴሌ ቲቪ የተሰኘው የበይነ መረብ የሲኒማ ስርጭት ለመጀመር የሚያስችል ኮንትራት ከኤግል ላዮን ኃላፊነቱ የተወሰነ የግል ኩባንያ ጋር ተፈራረመ። ኢትዮ ቴሌኮም እና ኤግል ላዮን ትናንት የተፈራረሙት ውል ቴሌ ቲቪ የተሰኘውን አዲሱ መተግበሪያ በስራ ላይ የሚያውል ሲሆን፣ አዲሱ መተግበሪያም የሀገር ውስጥ ፊልሞችን ከስርቆት እንዲሁም ከህገወጥ ቅጂ ያድናል ተብሏል። መተግበሪያው ከኢንተርኔት በቀጥታ አዳዲስ የሀገር ውስጥ ፊልሞችን ማየት የሚያስችል እንደሆነም ተጠቁሟል። መስከረም አዲሱ ተጨማሪ አላት።
ኢትዮ ቴሌኮም የተለያዩ አዳዲስ፣ ፈጣን እንዲሁም ዘመናዊ የዲጂታል አገልግሎቶችን በማበርከት ከፍተኛ አስተዋጽኦ እያበረከተ ያለ ተቋም መሆኑ ይታወቃል። ከዚሁ ጋር ተያይዞ ኢትዮ ቴሌኮም ቴሌቲቪ የተሰኘ የበይነ መረብ ወይም ኦንላይን የሲኒማ ስርጭት ለመጀመር የሚያስችል ኮንትራትን ከኤግል ላዮን ኃላፊነቱ የተወሰነ የግል ኩባንያ ጋር በትላንትናው ዕለት ተፈራርሟል። ቴሌቲቪ የተሰኘው አዲሱ መተግበሪያ የሀገር ውስጥ ፊልሞችን ከስርቆት እንዲሁም ከሲኒማ ቅጂ ለማዳን ያስችላል ተብሏል። መተግበሪያው ከኢንተርኔት በቀጥታ አዳዲስ የሀገር ውስጥ ፊልሞችን ማየት የሚያስችል መሆኑም ተነግሯል። መተግበሪያው የኢትዮጵያን የሲኒማ ዘርፍ ከፍ ለማድረግና ከተለያዩ የዓለም ሀገራት የፊልም ኢንዱስትሪ ጋር እኩል ለማድረግ የሚረዳ መሆኑን የኢግል ላዮን ዋና ስራ አስፈጻሚ አቶ በርሱ ፍቃድ ጌታቸው ገልጸዋል።
ድርጅታችን እንግዲህ ከኢትዮ ቴሌኮም ጋር በጋራ በመሆን እንዲሁም ከዳሽን ባንክ ጋር ዛሬ የቴሌቲቪ የተሰኘ በአይነቱ የመጀመሪያ የሆነ የ online market place ወይም የ movie market place ወይም የፊልሞች የሚሸጡበት በመላው ዓለም ወይም ደግሞ በሀገራችን ውስጥ በየትኛውም ክፍል ላይ የሚገኙ ማንኛውም ሰዎች በእጅ ስልካቸው የኦንላይን ፊልሞችን ወይም ደግሞ ሲኒማዎችን መከታተል የሚችሉበትን platform ነው ዛሬ ይዘንላችሁ የመጣነው። ዛሬ የምናስመርቀው ይህ ቴክኖሎጂ ደግሞ በአይነቱ ለየት ያለ ነው ስንል ከኢትዮ ቴሌኮም ጋር በእያንዳንዱ customer ወይም በእያንዳንዱ ተጠቃሚ ስልክ ፊልሞችን ማቅረብ የምንችልበት፣ ይሄም ከሀገር ውስጥ አልፈን በመላው ዓለም መድረስ የምንችልበት፣ አርቲስቶች፣ ፕሮዲውሰሮች፣ እዚህ ሴክተር ላይ ያላችሁ ጸሐፊዎች ወይም ሁሉም stakeholder ኦች እንኳን ደስ አላችሁ።
የተለያዩ አካላት በተገኙበት መተግበሪያው ተመርቆም በይፋ ስራ መጀመሩን ተመላክቷል። መተግበሪያውን ከ App Store በማውረድ አሊያም ክፍያውን በቴሌብር በመክፈል አገልግሎቱን መጠቀም እንደሚቻልም በመግለጫው ተገልጿል።
የአከራይ ተከራይ ውል ምዝገባ እስከ ሐምሌ 24 ቀን 2016 ዓ.ም ድረስ መራዘሙን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ገለጸ። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ 1320 2016 መውጣቱን ተከትሎ ከሰኔ 1 ቀን 2016 ዓ.ም ጀምሮ በ30 ቀናት ውስጥ ምዝገባ ለማጠናቀቅ እቅድ ተይዞ በሁሉም ክፍለ ከተማና ወረዳዎች የመኖሪያ ቤት ክራይ ውል ምዝገባ እየተካሄደ እንደሚገኝ ይታወቃል። በዚህም መሰረት ከሰኔ 1 ቀን እስከ ሰኔ 26 ቀን 2016 ዓ.ም ድረስ 248,439 የኪራይ ውል ምዝገባ መከናወኑን ተገልጿል። በርካታ ተመዝጋቢ በመኖሩና ቀኑ እንዲራዘም በቀረበው ጥያቄ መሰረትም የምዝገባው ጊዜ እስከ ሐምሌ 24 ቀን 2016 ዓ.ም ድረስ መራዘሙን ቢሮ ገልጿል። የግል መኖሪያ ቤት አከራይም ሆነ ተከራይ የከተማዋ ነዋሪዎች ሳይዘናጉ የተቀመጠውን የጊዜ ገደብ ሳያጠናቅቅ ጊዜያቸውን ተጠቅመው እንዲመዘገቡ ቢሮ በድጋሚ አሳስበዋል። የውሉ ምዝገባ ከመደበኛ ስራ ሰዓት ውጪም በምሽት ቅዳሜና እሁድም እንደሚካሄድ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ መረጃም ያመላክታል። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 2 አበበች ጎበና መታሰቢያ ሆስፒታል ፊት ለፊት ባሉ ንግድ ሱቆች ላይ ዛሬ ንጋት ላይ ተከስቶ የነበረው የእሳት አደጋ በቁጥጥር ስር መዋሉ ተገለጸ። የእሳት አደጋው ሌሊት 11 ሰዓት 49 ደቂቃ መከሰቱና በንግድ ሱቆች ላይ ከባድ ጉዳት ማድረሱን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። እሳቱ በአካባቢው በተለይም በንግድ ሱቆች አጠገብ ወደሚገኘው ነስር መስጂድ ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር እንደተቻለም ተገልጿል። በቃጠሎ በሰው ላይ የደረሰ ጉዳት እንደሌለም ታውቋል። በእሳቱ አደጋ ስለደረሰው ዝርዝር ጉዳት ለማወቅ እየተጣራ መሆኑን ተገልጿል። የውጭ ዜና። በእንግሊዝ የሌበር ፓርቲ መሪ ሰር ኪር ስታርመር የዩናይትድ ኪንግደምን ምርጫ ማሸነፋቸው ተገለጸ። በዚህም ሌበር ፓርቲ ከምክር ቤቱ መቀመጫ አብላጫውን ወንበር እንደሚያገኝ ተገምቷል። የወግ አጥባቂ ፓርቲ አባል ሆነው የምክር ቤት ወንበራቸው ካጡት መካከል የመከላከያ ሚኒስትሩ ግራንት ሻፕስ ይገኙበታል። ውጤቱን ተከትሎ ስታርመር ለውጥ አሁን ይጀምራል ሲሉ ተናግሯል። ተሰናባቹ ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው ምርጫውን ሌበር ፓርቲ ማሸነፋቸው አምነዋል። ፓርቲያቸው ለገጠመው ሽንፈት ሙሉ ኃላፊነቱን እወስዳለሁ ብለዋል። ጠቅላይ ሚኒስትር ሱናክ ለስታርመር እንኳን ደስ ያሎት መልእክታቸውን አስተላልፈዋል። ወግ አጥባቂው ፓርቲ የዩናይትድ ኪንግደምን ላለፉት 14 ዓመታት ሲያስተዳድሩ ቆይቷል። እስካሁን ባለው መረጃ ከአጠቃላይ 650 የምክር ቤት ወንበር ሌበር ፓርቲ 380ውን ማሸነፋቸው ቢቢሲ ዘግቧል። በደቡባዊ ብራዚል በደረሰ የጎርፍ አደጋ ቢያንስ 180 ሰዎች መሞታቸው ተገለጸ። በደቡባዊ ብራዚል ሪዮ ግራንዴ ዶ ሱል ግዛት ለሳምንታት የዘለቀው የጎርፍ አደጋ ከሰው ሕይወት ህልፈት በተጨማሪም በግብርና ምርት ላይ ከባድ ውድመት ማስከተሉን ተጠቁሟል። በግዛቲቱ ያለው አስከፊ የአየር ሁኔታ ከ2 ሚሊዮን በላይ ነዋሪዎች ላይ ተጽዕኖ ማሳደሩን የሀገሪቱ የሲቪል መከላከያ ኤጀንሲ አስታውቋል። ኤጀንሲው በሚያዝያ ወር ማገባደጃ የጀመረው ከባድ ዝናብ በኡራጓይና አርጀንቲና ድንበር መካከል የሚገኙ በርካታ ከተሞችን በጎርፍ ማጥለቅለቁን ገልጿል ሲል ሲጂቲኤን ዘግቧል። በመጨረሻም ስፖርት። የኢትዮጵያ ብሔራዊ ቡድን በ2025 በሚካሄደው የአፍሪካ ዋንጫ ማጣሪያ ውድድር በምድብ 8 ተደለደለ። ብሔራዊ ቡድኑ በምድቡ ከታንዛኒያ፣ ጊኒና ዲሞክራቲክ ሪፐብሊክ ኮንጎ ጋር ነው የተደለደለው። በሞሮኮ አስተናጋጅነት ለሚደረገው ውድድር ለማለፍ የምድብ የማጣሪያ ጨዋታዎቹ በ2017 ዓ.ም ከመስከረም ወር ጀምረው እንደሚያከናውኑ የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያሳያል። የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ዛሬ ይጀመራሉ። በዛሬው ዕለት ሁለት የሩብ ፍጻሜ ጨዋታዎች ሲደረጉ ስፔን ከአስተናጋጇ ጀርመን እንዲሁም ፖርቹጋል ከፈረንሳይ ጋር ይጫወታሉ። ምሽት 1 ሰዓት ላይ ስፔን ከጀርመን የሚያደርጉት ጨዋታ ከፍተኛ ግምት አግኝቷል። ሁለቱ ሀገራት የአውሮፓን ዋንጫ ሶስት ሶስት ጊዜ በማንሳት ባለታሪክ ናቸው። ከዚህ ቀደም በተገናኙባቸው አጋጣሚዎች ስፔን 8፣ ጀርመን ደግሞ 9 ጊዜ አሸንፈዋል። 9 ጊዜ ደግሞ አቻም ተለያይተዋል።
ሌላኛው ጨዋታ ምሽት 4 ሰዓት ላይ ፖርቹጋል ከፈረንሳይ ይገናኛሉ። በሁለቱ ሀገራት የእርስ በርስ ግንኙነት ፈረንሳይ 19 ጊዜ በማሸነፍ የበላይነት ስትይዝ፣ ፖርቹጋል 6 ጊዜ አሸንፋለች። ሁለቱ ሀገራት በ2016 የአውሮፓ ዋንጫ ለፍጻሜ ተገናኝተው ፖርቹጋል ፈረንሳይን 1-0 በማሸነፍ የዋንጫ ባለቤት መሆኗ ይታወሳል። የስፔንና ጀርመን አሸናፊ ከፖርቹጋልና ፈረንሳይ አሸናፊ ጋር በግማሽ ፍጻሜ የሚገናኙ ይሆናል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።